አሜን። የሻንጣ ልብሱን እዛ ውጣ፣ በእናትህ
ሻንጣውን እንጪ። እሺ ሻንጣውን ላምጣው። እሺ ሻንጣ የት ነው ያለው?
ልብሱን እንዳለ እዛ ውጣ።
ሻንጣ ላምጣ በቃ እሺ።
ለምንድን ነው ሻንጣ የምታመጣው?
እዛ ክፍል ነው ያለው።
ውጣ እንዳለ ይዘህ ውጣ። እስኪ በጣም እኮ ነው የሚገባው። የሆነ የሚገባ ነገርም አለ። ከላይ ላይ መሽናት ጀመርክ እንዴ?
ሽንት ነው የሸተሽ? ከላይ ላይ ጀመር። አንቺማ ሙድ እያዝሽ ነው። መጀመሪያ ጠረነሽ ይገማኛል አለሽ። አሁን ደግሞ ሽንት ሽንት ነው የሸተተሽ አውቀሽ ነው ማለት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ prank ላረግ ነው። ማንን ነው የማደርገው? ሰይድ ነው prank የማደርገው ማለት ነው። ለራት ሩቲ ሊገዛ ዳቦ ሊገዛ ወጥቷል ማለት ነው። እና prank የማደርገው እሱን ምንድን ነው ሰይድን ማለት ነው። አሁን prank አድርገዋለሁ። እንደማደርገው ይህን ሰሞን የምር ማለት ነው ሸተትከኝ እያልኩት ነበረ ማለት ነው። እና ውይ ትሸተኛለህ እያልኩት ነበር። ዛሬ ደግሞ በጣም አብዝቸው ወይኔ በጣም ሸተትከኝ እለዋለሁ ማለት ነው። እና prank ላደርገው ነው። Prank እንደማደርገው ግን አልነግረውም። ምክንያቱም በጣም ብዙ prank ኦች ስለማደርገው አንዳንዴ የእውነትም እለዋለሁ፣ የእውነትም ማዘው ነገር አለ፣ የእውነት ካማረኝ ማለት ነው። ያኔ የሴቶች ዙሪያ ማንኛውም እርጉዝ ስትሆን አንዳንድ ሴቶች ያምራቸዋል፣ አንዳንድ ሴቶች ያስጠላቸዋል። የሁሉም እርግዝና በእርግጥ ይለያያል። እና የእውነትም አዘዋለሁ፣ ለ prank ም ስፈልግ ደግሞ prank አድርገዋለሁ ማለት ነው። እና እሱን አሁን prank በጣም ብዙ prank ኦች ልሰራ ስላሰብኩኝ prank እንደማደርገው ካወቀ የእውነትም ሳዘውም ሆነ prank ሳደርገው prank አይደረግልኝም ማለት ነው። ለምን እየጠረጠረ እየመጣ ስለሆነ ማለት ነው። ስለዚህ ምን አደርጋለሁ ከዚህ በኋላ አማረኝ የምለውንም ለ prank የምሰራውንም prank አልነግረውም። ለምን አንደኛ prank ኡም ተቀማጭ ነው። ወይ ስወልድ ወይ 9 ወር ላይ ነው የምለቀው ወይ ስወልድ ነው የምለቀው ማለት ነው። ለዛ prank ነው ብዬ በፍጹም ካላየብኝ ካሜራውን በስተቀር በቃ ተው በቃ ምናምን አሁን ለቆኛል ነው የምለው ማለት ነው እንጂ prank ነው ብዬ አልነግረውም በጭራሽ። እና አሁን ምንድን ነው ምለው ማለት ነው እንደምታዩት ማለት ነው እዚህ ጋር ቤቱን እንደዚህ ዝርክርክርክ አድርጌዋለሁ። ልብሶቹ እዚህ ጋር አውጥቼዋለሁ ማለት ነው። አሁን ተሎ ሳይመጣ ካሜራ ደብቅና ምንድን ነው ምለው ውጣልኝ፣ ከቤት ውጣልኝ፣ በጣም ነው የምትሸተኝ፣ በጣም ትገማኛለክ እና ከፈለክ ሆቴል ይዘህ እደር፣ ከፈለክ እንደፈለክበት ሁን፣ አህምሽን ከቤት ከዚህ ውጣልኝ፣ እኔ ከአንተ ጋር መተኛት አልችልም፣ አይንን ራሱ ማየት አልፈልግም፣ በቃ አንተን ማየት ራሱ አስጠላኝ ምናምን ብዬ በጣም እንትን በጣም አካብጄ ውጣልኝ፣ እኔ አንተን ማየት አልፈልግም፣ እኔ አንተን ራሱ ማየት አልፈልግም። ካልወጣ ከፈለክ ሆቴል እደር፣ ከፈለክ የፈለክበት ቦታ ሂድ፣ ግን ብቻ ወደ እኔ እንዳትመጣ እኔ እንዳትጠጋኝ ብዬ እሪ ነው ምለው ማለት ነው። እና መጨረሻ ላይ ምንድነው የማደርገው prank እንዳልለው በቃ ለቆኛል ለቆኛል፣ ድጋሚ ከመጣብኝ ግን ውጣ ካልኩ ትወጣለህ፣ አሁን ግን ተወው በቃ ተወኝ እለዋለሁ ማለት ነው። ከዚያ ቀስ አድርጌ ካሜራውን ባነሳውበት ሰዓት አነሳዋለሁ ማለት ነው። ምን አይነት prank ይሆናል? እስከዛ prank ኡ ምን አይነት እንደሚሆን አብራችሁን ቆዩ። አሁን ሲመጣ ጠብቄ ካሜራውን ደብቃለሁ ማለት ነው። ካሜራውን አስተካክዬ እስከዛ ድረስ ልክ ሲመጣ አስጀምሬ እዚሁ እሆናለሁ ማለት ነው። አሁን ሰይድ መጥቷል። ካሜራውን ደብቄያለሁ።
ምንድን ነው? ምንድን ነው?
በጣም ነው የምትሸተኝ።
ማ?
አንተ።
ውይ አልተውሽም ደግሞ አሁን ጀመረሽ ደግሞ መሽተሽ። በጣም ነው የሸተኝሽ።
ልብስን የት ላድርግልህ?
ልብሱ ምን እያደረግሽ ነው?
እያወጣሁት።
ወዴት?
ከዶላብ ውስጥ እያወጣሁ።
ለምን ለማጠብ?
ውይ አይደለም፣ ከቤት እንድትወጣ።
እና አሀ ማነው የሚወጣው?
ከቤት እንድትወጣ። አንተ።
ትቀልጃለሽ? ትቀልጃለሽ?
ወይኔ በጣም ነው የምትገማው እኮ። ውይ
ኧረ እባክሽ ምንድን ነው? አልተውሽም? እንዴ አሁንም አልተውሽም ወይ?
ጭራሽ ባሰብኝ።
እንዴት ነው ይገባሽ? ከመተን
ዘይዱ ከዚህ ቤት ውጣ በእናትህ።
ወሬ ነው የምወጣው።
እኔ እንጃ ውጣ በቃ። እንዴ
ሰሞኑን ደግሞ ምንድን ነው እኔ ብቻ ነው የሚገማሽ? አንቺ ሽቶ ልቀባሽ ወላሂ ከጓደኛዬ ባልሰማ ለመጀመሪያ ጊዜ ከአንቺ ብሰማ ኖሮ ማለት ነው የእውነት እንትን የእውነት ገማ የምትመስለው እየገባሁ ታጠብ ነበር 10 ጊዜ። ያማታል ሴትዮ።
የት ላድርግልህ? ልብሶች ሻንጣ የት አለ? ሻንጣውን አምጣ።
እኔ እንትና ነው ሚስቱ ከጓደኛ ሚስት ባልሰማ ምን አለች? ሚስቴ ትገማኛለች እለዋለሁ። እኔ የእውነት ቢገማት እየመሰላት ነበር። ለካስ እርጉዝ አንዳንድ ሰው እንደዚህ እርጉዝ ሲሆኑ ይገማቸዋል። እኔ ደግሞ የት ነው የምገማው እያልኩ ታጠባለሁ አለ። እሱ ደግሞ አላውቅም። ብብቱን እያሸተተ ታጠባለሁ አለ 10 ጊዜ።
አሁን ራስህ አንተ እፍ ስትገባኝ ብታይ የት ላድርግልህ ልብሶችን?
ልብሱ ምን እያደረግሽ ነው?
እያወጣሁት እያወጣሁት።
ወዴት? እኔ ነው የምገማሽ? ልብሱ ነው የሚገማሽ?
ልብሱም አንተም አንድ ናችሁ። ምንም ልዩነት የለም። እስኪ
ያልተለበሰ ታጠበ እኮ እንዳለ ብትወጣሽ የተለበሰ እኮ ነው ያወጣሽው እንዳለ።
የተለበሰ የታጠበ ነው እንጂ።
ማለቴ የሚገማው የተለበሰ ነው የሚገማው። ይሄ አንቺ ከዛ ውስጥ ወጣሽው እንዳለ
ወይኔ ወይኔ
እንዳለ ያወጣሽው ያልተለበሰ የታጠበ ንጹህ አይደል? ወደዚህ
እስኪ እስኪ አንተ
ንጹህ አይደል? እንጂ አንቺ ሽቶሽን ቀብኝሽ እጅ ያማታል። እቺ ሽቶሽን አንቺሽ የእኔን ሽቶ ልቀባ አንቺ የአንቺን ልቀባሽ አንቺን
በቃ አንድ ላይ አንተኛም ዙሮ።
እሺ እዛ ክፍል ተኛለሽ።
ኧረ ላ ላ ከዛ ክፍል ባለም ነው የምተኛው።
እና
ከዚህ ከማራው ላይ እንዳለ ውልቅ ብለህ ነው መውጣት ያለብህ።
ኧረ እባክሽ አቤት አከራይስ መሰለሽ በይ አሁን ልብሱን መልሺው።
እና እንዴ ከምን ቤት በጣም ነው የምትገባኝ ዘይዱ በጣም።
እሺ ልብሱን መልሺው። ልብሱ ለምን በታትኝ እንደዚህ
ትሸታለህ በጣም።
ልብሶቹ ለምን መሬት ላይ በተንሽው?
ውጣልኝ ከዚህ ቤት።
ልብሶቹ ለምን በተንሽሽ?
እንድትወጣልኝ።
እኔ እወጣለሁ። ልብሶቹ እዛ ውስጥ አለ።
ኧረ ልብሶቹ ራሱ የኔ ልብስ ዶላቡን ሲሸት ተከፍቶ ራሱ ይገባኛል።
እሺ ሻንጣ ውስጥ ክተቺና እዛ ክፍል ይሁን።
እዛ ክፍልም አትወጣም።
ልብሱ እዚያ ይሁን።
እዛ ክፍልም አትሆንም።
እኔ እዛ ተኛለሁ፣ አንቺ ተኝ እዚህ ጋር።
ላላ አትሆንም፣ እዛም አትሆንም። እንዳለ ብውጣ ከነጭራሹ ውጥት ትበል።
ውጥት ትበል ከነጭራሹ። እስቲ
ከነጭራሹ ማለትም ከዚህ ደረጃ ላይ ከዚህ ቤት ላይ ውጥት።
ውጥት ወዴት?
እንጃ።
እንዴ እሺ ትንሽ ቆይቼ ወጥቼ እመለሳለሁ።
ላ እንዳትመለስ።
ሲለቀሽ እመለሳለሁ። ያማታል።
እንዳትመለስ። እኔ ገና የመኪና የምታቆምበት አየህ፣ ልክ እዛ ስትመጣ ወይኔ ስገማ
እዛ ከውጭ እዚህ ድረስ አቤት፣ አንቺ አፍንጫሽ ለሆነ ችግር አለ። አፍንጫ እዛ ድረስ የሚስበው እንትን ነው እንዴ? ቆይ እስኪ አውቀሽማ መሆን አለበት። አንቺማ አውቀሽ ነው።
አውቄ አይደለም። ይህን ሰሞን እያየኝ ያስታወቀኝ ሴት በእናትህ።
ምንድነው ከመጀመሪያው ቆይ ባለ ሚስቱ የሚገማው?
ትገማኛለህ።
እርግዝና መከራ መከራ፣
ውጣና ማለት ነው።
ማርገዝ መከራ፣ አማረኝ መከራ፣ ገማገኝም አለ። ወላሂ እኔ ከጓደኛ ሚስት ባልሰማ ገማኝ ባይነግረኝ እሱ ወላሂ እሱ ባይነግረኝ እንደዚህ ብትይኝ አላምንሽም። ለምን ሲገማሽ ብሎ አይደለም ዝም ብዬ ነበር ልትለው። እንደሚገማ ያወቅሁት እዛኔ ነው። ቆይ አንዳንድ ሴቶች ከስንት ሴት አንድ እኮ ነው የሚሉት። የተወሰኑ ሴቶች ብቻ ናቸው ገማ የሚሉት።
አልጋ ይህንንም መቅሰል እንዳለ ስጥልኝ። እንደተኛ አንተ የነካውን በሙሉ አልፈልግም።
እና ምን ለብሰሽ ተኝ ታዲያ?
በቃ ራቁቴን ቢሆን እተኛለሁ፣ ችግር የለውም።
አንጫቸው እሺ፣ ፌስታል ውስጥ አለ። አንጫቸው አሳጠብኳቸው። እሺ አሳጠብኳቸው።
ከዛ ከእኔ ጋር አትተኛም።
አሳጠብኩት። ነገ ለበስኩት ልበል።
ለምን ትለብሰዋለህ?
ሲለቅሽ ግማቱ ሲለቅሽ ምር አይባልም።
አይባልም። ነገ ለበስኩት ልበል አይባልም።
ግማቱ ሲለቅሽ ነገ ከለበስኩት መልሶ ሸትሻል አይሸትሽም?
አይለቅሽም።
ወላ በየቀኑ ላሳጥበው ነው።
ትገባኛለህ። ውጣልኝ በእናትህ ዘይዱ።
እሺ እስኪለቅሽ ውጭ ላውጣልሽ። በቃ እስከሚለቅሽ ውጭ ላውጣው።
ምኑን?
እነዚህም ብለህ እኮ ነው ያወጣቸው።
እኔ ምን ልለብስ ነው? ወይ ሂድና አዲስ ግዛልኝ።
ኧረ አሁን ገና ቃዥሽ
ኬሜ እና አንተ
ነገም ሲገማሽ አዲስ ግዛ ልትይ ነው?
አይደለም።
እና እሺ።
ይሄንን አንተ ትለብሰዋለህ፣ እኔ አዲሱን እለብሳለሁ። ከዛ እስከ ምወልድ ድረስ እኔ እናንተ አታየኝም አላይክም።
አሁን ዛሬ ስለገማሽ ነው። ነገ ጠዋት ራስሽን አተኛት።
አይደለም፣ ውጣ፣ በቃ ውጣልኝ። ልብስ ነው የሰብስብ በእናትህ። የኔ ልብስ ራሱ እንዳይነካ።
እንዳይነካ ልብሱን ሻንጣ ውስጥ ክተቺና እዛ ክፍል አለ።
እኔማ አልከትም። ራስህ ክተት። አውጥቻለሁ ከዛ ውስጥ አንተ
አንቺ ሻንጣ አንቺ ሻንጣ አንቺ ከተችው ልበስ።
በጣም እኮ
ምንድን ነው በስንት ነው ያደረግሽው? በስንት ነው እኮ ያወጣሽ? ገልብጠሽ ገልብጠሽ የታጠበው ደግሞ ምን አደረግሽ? አጥበሽ አመጣሽ ነው ይገባሽ ነው በለው ወጣሁልሽ። በቃ ታስታውቂ
ትገማለህ። አንተ ብትወጣ ልብሱ አይወጣማ።
እኮ ልብሶቹን ላውጣልሽ ነው ወደ ውጪ።
በቃ እዚህ ቤት እስካለ ድረስ ትገባኛለህ አንተ። በቃ እኔ ልሂድልህ መሰለኝ፣ አንተ አትሄድም። በቃ እስከምወልድ ድረስ አይ ሳሚያ ጋር እቀመጣለሁ።
ሂጂ እዛ ክፍሉኝ። ኧረ ፍራሹን እዛ ላድርግልሽ?
እንዳትመጣብኝ እዛ።
እሺ።
የቱን ፍራሽ? የት ይሄንን? ላ።
እሺ፣ እዛ ሀዋ ጋር ተኝ።
ላ አንተ ውጣ፣ አንተ ውጣ።
ሀዋ ጋር ተኝ። እሺ። እንዳለ ልብሱ ቢገማሽ ከሆነ አልጋ ልብሱ ክፍሉ እንዳለ ከገማሽ እዚህ መተኛሽ ምን ዋጋ አለው ታዲያ? እንጂ
አንተ ነው መውጣት ያለብህ። እስከ ሁሉ ነገር ውጥት ማለት አለብህ።
ከዛ ሳንቺስ?
እኔማ እዚህ እሆናለሁ።
እዚህ እሆናለሁ።
አዎ እተኛለሁ። አንተ ትወጣለህ።
በቃ በሻንጣ አድርጊና እዛ ክፍል ጥሩ።
ደራስህ ጣለው ውጣ። ክትተህ ትሸታለህ።
እራትስ? እሺ እራት ዳቦ አምጣት ለእራት አለ እና
የምን እራት? እኮ በቃ ስንዶች ሀዋ ታርግልና መንገድ ላይ እየበላክ ሂድ። አንተ
አንቺ ነው ያልኩሽ እኮ ከእኛ ጋር ቢሆን ወይ ነው ሀዋ የቀረበች ነው እዛ እና
እያቀረበች ነው እንዴ? ይህ አሁን እንዲሁ አንድ ልትቀመጥ ነው። እፊ እኔ እኮ አሁን አሁን እንቅልፍሽ እምቢ አለኝ። አልተኛም እኮ።
በቃ እሺ ወጥቼ ከሆቴል እበላለሁ። ከሆቴል እበላለሁ።
ከፈለክ ለምን አይዋ ሆቴል ስትል ሆቴል አልጋ ያዝ። በቃ አንተ ራስ አመጣልኝ እስከምሆን ድረስ ልብስን ሰብስብና አልጋ ያዝ፣ ሆቴል ያዝ።
አልጋ ያዝ። ልብሱን በሻንጣ አድርጊና እዛ ጋር ሁሉ
ኧረ እባክህ አልጋ ያዝ ከፈለክ አልጋ ሆቴል ያዝ።
እዛ ክፍል አድርጊ ወይም ደግሞ በለኮና ለውጭ ነፋስ አለ እዛ ጋር አይሸትሽም።
ላ ሆቴል ያዝ ትሸተኛለህ። አንተ የትም ቤት ብትሄድ ትሸተኛለህ።
እንደዛ ከሆነ የትም ብሄድ የምሸትሽ ከሆነ እዚሁ ልቀመጥና ልሽተትሽ።
ላ ይሄ አልፈልግም፣ ውጣልኝ። ይሄ
አሁንስ አበዛሽ።
የዘይድ ውጣ።
ሴት ነው ያደረገሽው ወንድ ነው የሚያነጫንጭሽ? የምታነጫንጭሽ ሴት ነች የምታነጫንጨው።
ሁለት ነው ሁለት ነው።
ያርግልሽ፣ አራትም ያርግልሽ።
አሜን። የሻንጣ ልብሱን እዛ ውጣ። በእናትህ ዘይድ
ሻንጣውን እንጪ። እሺ ሻንጣውን ላምጣው። እሺ ሻንጣ የት ነው ያለው?
ልብሱን እንዳለ እዛ ውጣ።
ሻንጣ ላምጣ በቃ እሺ።
ለምንድን ነው ሻንጣ የምታመጣው?
እዛ ክፍል ነው ያለው።
ውጣ ላ እንዳለ ይዘህ ውጣ። እስኪ በጣም እኮ ነው የሚገባው። የሆነ የሚገባ ነገርም አለ። ውይ ከላይ ላይ መሽናት ጀመርክ እንዴ?
ሽንት ነው የሚሸትሽ? ከላይ ጀምር። አንቺማ ሙድ እያዝሽ ነው። መጀመሪያ ጠረንሽ ይገማኛል አለሽ። አሁን ደግሞ ሽንት ሽንት ነው የሸተተሽ አውቀሽ ነው ማለት ነው።
Okay አይደለም። እስኪ ስጠጋ እራሱ እንዴት እንደምትገማ ብታውቅ።
ሽንት ሽንት ሽንት
ምን ምን እንደምሸት ታውቃለህ? እንጨት እንጨት የገማ እንጨት እንጨት ታውቃለህ?
እንጨት ይገባል።
እንጨት እውነት እንጨት እንጨት ነው
አይ ከአፍንጫሽ ጥምጥሽ ናቸው ይገባኛል እያለሽ ነፍጥ በነፍጥ
እዛ አፍንጫዬ እንደዚህ እየያዝኩት ነው። ጌታ ሶፍት አምጣ።
አሁን ሻንጣ ላምጣና ሻንጣ ስላልኩሽ እኔ
ይህ ነው መለስ ታክል ነው።
ራስሽ በታተንሽ።
ኧረ እኔ እኔማ አልነካውም። ይሄንን አልነካውም።
አልነካውም። የበታተንሽው ራስሽ ነሽ።
ልብስም አላጥብም። መቅሰላ ስጥ ከፈለክ።
እሰጣለሁ።
እኔ ሳጥበው ብታይ ጉንፋን አሳዘኝ። አንተ ልብስ
ሲጀመር እየወሰድኩ ነው ሰሞኑን ማጠብ ያለሽ ሰሞኑን እዛ መቅሰላ እየወሰድኩ ነው
እኮ አሁን ከዚህ በኋላ ገላህንም ቤት እንዳተጣጠብ እሺ።
ይሄን ታጠብታለህ።
ሆቴል ታጠባ በቃ።
ከዛስ
ክፈል ይዘስ እኔ አንተ ገብተህ በወጣ ቁጥር እኔ ሽንት
አሁን ትንሽ ስትቆይ ይለቅሻል። ቆይቶ ቆይቶ ደግሞ በሳምንት አይደል መልስብሽ ሳምንት ምናምን ወይ 3 ቀን ወይ 4 ቀን
አይለቀኝም። እኔ
አይለቅሽም። በሳምንት ባለፈው 2 ቀን ገማገኛለሽ እና እንዴት ነው ይለቅሽ?
እኮ
አንድ ቀን ይለቅሻል። አንድ ቀን ራስሽ ተጠቅልሽ ትተኛሻል።
በቃ እኔ ሰሞኑን የሚለቀኝ አይመስለኝም። በጣም እየገማኸኝ ነው። ውይ ሽንት ቤት ራሱ ስገባ ትገባኛለህ ብታይ። ሽንት ቤት ራሱ ስገባ ትገባኛለህ። በእውነቴን ነው።
ወጣሁልሽ።
ለምን አትወጣም?
ሲለቅሽ ጥሪኝ።
መውጣትማ ክፈል ስለቅሽ ጥሪኝ እንዴ።
ሲለቅሽ ጥሪኝ። ግማቱ ሽቶ ነስንሽ ጠረኔ ይጠፋ።
ከዛስ
ሽቶ ነስንሽ እና ጠረኔ ይጠፋ።
የማ ያንተ ሽቶ ጭራሽ ይገባኛል።
የራስሽ
Prank ነው አልለውም። ሌላ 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 ደግሜ ደግሜ እስከምሰራ ድረስ ማለት ነው። አሁን ወጥቷል። Prank ኡ ይህንን ይመስል ነበር። Bye bye።